السلام عليكم ورحمة الله وبركاته። ውድና የተወደዳችሁ የተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ? الحمد لله رب العالمين እኔ ሰላም ነኝ። ተመልከቱ፣ ዛሬም ከኩሽና እስከ ሳሎን ጠቅላላ ነኝ። ከማር ከወተት ያው ጥፍጥ ብሏታል የማዳምዬ የኔ ጉልበት። አይዞሽ በርቺ፣ ምንም ችግር የለውም። ባልተወለደ አንጀትሽ ለምታደርጊያቸው ድርጊቶች በሙሉ ሚዛኑ እንግዲህ ከላይ ነው፣ ከኛ አይደለም ማለት ነው። በማንኛቸውም ቦታ ስንሆን ያው እንግዲህ እየሳቅንም እያለቀስንም ይችን ጊዜ እየሸኘናት ነው። አልሐምዱሊላህ አልሐምዱሊላህ ረብል ዓለሚን። እንግዲህ እንደምትመለከቱት ከኩሽና እስከ ሳሎን አዘላኛለች። ከኩሽና ከ kitchen ከቤት ከመጥረግ እስከ ሶፋ እግር ውሎላ ድረስ አድርሳኛለች። አመሰግናለሁኝ። አንቺ ባትኖሪ ማን የጠገረ ነበር ማለት ነው። ነገር ግን ስራዎችን አንዳንድ ጊዜ ማለት ነው እንደዚህ 24 ሰዓት ሰተን የምንሰራቸውን ሰው ቤት አገሬ ላይ ብሰራ ግዴታዬን አውቄ ማለት ነው። የስራ ግዴታዬን አውቄ ስራ ግዴታ መስራት ያለብን ነገር እየሰራን በሀገራችን የቻልነውን ያክል ብንታገል ብንደክም፣ ነገር ግን በሰው ሀገር ጉልበታችን ከዘመድ ዘመድ የለን፣ ከወገን ወገን የለን። ከሀዘኔታ ምንም ወርቅ ብታነጥፉ ያው እንደምትመለከቱት ያው ያው ነው። ሰራተኛ ሰራተኛቸው ነው። አንዳንድ ጊዜማ አንድ ሰው የማይብን ሰዓት አለ። በጣም ነው የሚገርመኝ። አንድ ሰው መኪናቸው የእነሱ መኪና በምን አይነት ሁኔታ ነው የሚንቀሳቀሰው?
በቅርብ
በምን አይነት ሁኔታ ነው መኪናው የሚንቀሳቀሰው?
እኔ ብቻ
በቤንዚን ነው አይደል? የሰው ልጅም ያው ማግኘት ያለበትን ነገር ማግኘት ግድ ይለዋል። ሴትዬ ደስ ከሚለኝ ባህሪዋ በደንብ ጥግረራ ላይ ታዛለች። ነገር ግን ቤንዚን አሞላሉ ላይ በጣም ደካማ ናት። ምክንያቱም ምንም ነገር አይገባኝም። እሷን የሚያስደስታት ነገር ሰራተኛዋን ብሆን እደሰታለሁ፣ መብላት ፈልጋለሁ፣ መጠጣት ፈልጋለሁ። በጣም ይገርመኛል። አላኩል ያህል አልሐምዱሊላህ ካሰ ማለት ከሳሎን ከኩሽና እስከ ሳሎን እየዘለልኩ ነው።
አዋጣን አመድ ቢሆን መሸጥ ነው።
ቪዲዮን ከወደዳችሁት እስከ መጨረሻው እዩት። Share፣ like፣ comment አድርጉልኝ፣ አበረታቱኝ። ሌላ ምን እላለሁ? ይሄ ነው ቪዲዮን እስከ መጨረሻው እዩት።
ያለባችሁ።
ዘመን ጠልጠል ብዬ ዘማጽዳት እላለሁ።
እሪ ብላችሁ ተደፍታችሁ ይላል ሀገሬ ሰው። የሴት ጎረምሳ ያለባችሁ ይላል። ተጨቃጫቂ ማዳም ያለባችሁ እሪ በሉ ተደፍታችሁ። አሁን ይሄ ምኑ ነው? ምኑ ነው? እስኪ ቆይ ንገሩኝ እስኪ ያችሁት የት እንዳለሁት በመስራት ተንጠላጥል የተንጠላጠልኩት ደግሞ በመሰላል ነው። ጌታ ሆይ ትዕግስቱን ስጠኝ፣ ትዕግስቱን ስጠኝ፣ ትዕግስቱን ይስጣችሁ ይስጠን ለሁላችንም። አይ ስደት፣ አይ ስደት። አሁን እንጀራ ያወጣልሃል ነገሩ። ምን እንጀራ ያወጣልሃል? አንተ ተረግመህ ተረግመሃል አባቴ። ይሄ ግን እንደዚህ ምናምን ይሄ ቆሻሻ እንዳይመስላችሁ እሺ። ይሄ ቆሻሻ ሳይሆን የኖረ ነው። እኔ ገና 2 ወር እዚህ ቤት ከገባሁ አጽድቼዋለሁኝ። ሮሞዳን ልገባ ስለ አጽድቼዋለሁኝ እና በቅርቡም ሮሞዳኑ ላይ ለዒዱ ምናምን አጽድቼዋለሁኝ። ያው እንደው አሁን እንዳለ የሰው ጉልበት ይጣፈጣችኋል። እንደ ማር እኮ ነው የጣፈጣቸው። ወላሂ ለአዚ እሺ፣ ተንጠልጥላችሁ ስለሆነ ኃይል አታገኙም። ደግሞ በጣም ከፍ ብትሉ እንኳ ይሻል ነበር። አቤት የእርግመት ነው አባቴ፣ የእርግመት ነው። አንቺ ላይ የጣላይ ተረግሜያለሁ ማለት ነው። ሽምብራን ይዤ የምቆላበት አጣ ወይ አለ ሀገሬ ሰው። ጉልበቴን ይዤ የማድርበት አጣለሁ እንዴ? ግን ምንድን አቃጠለኝ? መስራቱ አይደለም እኔ ግን የሆነ ደስ የማይል አመለካከት፣ የሆነ ደስ የማይል አነጋገር አላቸው። خلاص ما في شغل أمي تنش ما في شغل شو يعني انقعرت لا والله ما قعرتኝ ተቀመጥኩ አልተቀመጥኩም። መቼ ተቀመጭ?
ስራ የለም ወይ የሚባለው እኮ ቁጭ ብላችሁ ስትታዩ ነው። ስራ ከሌለሽ ይሄ ደግሞ የተነጫጭ ቢያጥቡት አይደርቅም ታውቃላችሁ። እንደዛ አይነት እና አንዳንድ ጊዜ ኃይል በጣም ያንሳችኋል። ተንጠራርታችሁ የምታጸዱት ነገር እና ታዲያ ይህን እኮ ተዛንኩት ስትርትር ቢጸዳ ባይጸዳ ካልተሰተረ ምን ያደርጋል? ስትር ማድረግ ነው ያለባት እንጂ ወቅያ ሸቃላ ስለሆነች ብቻ እሷ ፌስታል በተካበ ሰዓት እኔ እየተጠራጠርኩኝ መውለል አለብኝ? አላረገውም። አጅሬው እዛ አፍንጫዬ bye حبيبي ተለያየ፣ በቃ ተለያየ። በቃ አይልቢት አላህ ይስጥህ እስካሁን ስላየኸኝ እኔ አፉ ብዬልሃለሁ። አንተም እርግጠኛ ነኝ አፉ ትለኛለህ ብዬ አስባለሁ። ነገሩ እኔ አንተ ምን አድርገህ እኔን ነው የበደልከኝ እንጂ አልበላ አልጠጣ በአንተ ተኮን ምን ተብዬ ነው ምንድን ነው ያልኩት? አልበላ አልጠጣ በአንተ ታግቼ ማለት ነው። Bye ተለያየን በቃ እናንተ እንግዲህ ተለያየን። ወይ ጉድ እኮ ነው። እኔ የሚያስጠላኝ ነገር ምንድነው? ሰራተኞችን የሆነ የሆነ ስሜት ውስጥ ያስገቧችሁና የሆነ በቃ የመስራት ፍላጎታችሁን ልክ የምግብ ፍላጎታችሁን እንደሚዘጉት ማለት ነው። የመስራት ፍላጎታችሁን ተስፋ እንድትቆርጡ በቃ ከነሱ እንድትርቁ ያደረጓችሁና በመጨረሻ ያችን ክፍተት ተጠቅሞ እናንተ ላይ የሆነ በቃ አይ ልትር ስለሆነ ትስራ ትጠግረር ምናምን የሚለው የሆነ ውስጣቸው በጣም የተቆሸሸ ሴቶች ማዳሞች አሉ። Anyway እኔ ችግር የለብኝም። ነገ ሌላ ቀን ያልደረስኩበት እነ ሸቃሊት እንግዲህ ተመልከቱ። ሸቃሊት ነገር አየሰው ሀገር ወላሂ ከሰው ሀገር ላይ እንደው ወጥተን ሀገራችን ገብተን እንደዚህ ብንሰራ እኮ ኬላ ወጥረን ብንሰራ እንዴት ለውጥ እናገኝ ነበረ። እሺ አሁን ደግሞ በዚህኛው side አሁን እዚህ ላይ እንትን ምንድነው አንጥፍ ያለችኝ ጋዜጣ ደግሞ እያነሳሁ ላጸዳ ማለት ነው። لا حبيبتي እኔ بالآخر أهم شي حطيني فلوسي عشان اشتغلت አይደለም። No, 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 واحد ساعة أنا هلا أطلع من البيت هلا عرفتوا؟ بس لا لا بدك تروحي روحي بدون فلوس. والله أنا هيك اشتغلت عشان أروح بدون فلوس حبيبي؟ لا والله حرام. እኔ እየባተትኩኝ ረፈደብኝ አረፈደብኝ እያልኩ እየባተትኩኝ ሰርቼ አስቡት፣ ብር ስጭኝና አሁን ስራውን ልልቀቅልሽ ብላችሁ ስትሏቸው نظفي فوق ፍሪጅ፣ نظفي فوق المطبخ ከተባላችሁ እንዴት እንደምትናደዱ። እሺ ለና በቃ አጸዳለሁ፣ ግን ብሬን ስጭኝ፣ ብሬን ስጭኝ حبيبتي። لا ብር مافي والله። ብር ከሌለ ታዲያ መስራት ይሄ የኔ ጥፋት ነው። ንገሩኝ እስኪ ብር ሳትሰጪ ሂጂ ስትባሉ እናንተ ምን ትላላችሁ? የመስራት ፍላጎታችሁ ሙሉ በሙሉ ነው የሚያቆመው። በቃ እኔ የምፈልገው فلوس حبيبتي፣ فلوس فلوس عشان جاي عشان فلوس። እናቴን አባቴን ትቼ የመጣሁት፣ ሀገሬን ትቼ የመጣሁት ሰርቼ ብር ላገኝ ነው እንጂ ሰርቼ በባለፈው ስገባ የ15 ቀን 19 ቀን ሰርቼ የ15 ቀን ብቻ አሰበችልኝ። የሰው ልጅ እኮ part time ነው በሰዓት አይደል እንደ የምታሰብላቸው። 4 ቀን ቆረጠች። አሁን ደግሞ ስራው ልሽ ልልቀቅ ልሄድልሽ፣ ግን ብሬን ስጭኝ ለ15 ቀን ያላ ላላላ هلا ما ينزل معاشي حبيبتي، لين ينزل معاشش استنش خلاص بعمل صح ولا لا؟ جميل صح ولا لا؟ لازم حل المشكلة لازم يعني لازم هذه هو زعفران الكبت ሚስት ናት ሰራተኛ ብቻ አይደለም መልፋት ያለበት፣ እሷም ሰትራ መያዝ ያለባት። እያመጣች እየረበረበች እዚህ ምሳሄ ከነሲ ካዝና ነው እንዳትሉ እንደ እናንተ ደግሞ ኩሽናው ካዝና ነው እንዴ? ከኩሽናው በላይ እየተጠቀማችሁት ምንድን ነው? አምፑል ሀባይ خلاص تمسوا ترجو مكان شو بتعملوا تاني شيء anyway حياتي ይቀጥላል። حياتي بهدلة كل يوم مشكلة የወይ ልጅ የወይ ልጅ ወላ አለ። እንዴት ነው ያለው? ዘፈን ማለት እኔ ነኛ راح ورك انت حياتي هلا بيصير حلو مش بهدلة لا والله مش بهدلة الحمد لله على كل حال እናንተን ፈተና አድርጋችሁ ብዬ ነው። ያው ደብሮኛል፣ ተናድጃለሁ። አለ ብር ሂጂ ስትባሉ ትናደዳላችሁ አይደል? እና ብቻ ያው ብር ስጡ ብላችሁ በተናገራችሁ ሰዓት ደግሞ ይሄን አጽጂ ይሄን አጽጂ እንግዲህ አስጠልታኝ ውጭ ብላ ካወጣችኝ እንግዲህ መሳፈሪያ እንድልኩልኝ ያለሁበትን ቦታ ታውቃላችሁ። እያንዳንድሽ የለም كان في فلوس أنا طرشت بلاد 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 حبيبتي ما تركت شي እና ይህን ይመስላል حبايب። ያው እንግዲህ እንደዚህ ከተጸዳ ይበቃውም እንዴ? ምነው ሸዋ ምነው ሸዋ? እስኪ ልውረድ እንጂ ቀስ ብዬ ልውረድ። አይናችሁን ጨፍኑ እሺ። የአንዳንድ አይናችሁን ጨፍኑ። ሀያቲ ወረድኩ ወረድኩ፣ አልወደቅኩም፣ ተርፌያለሁ። እሺ ቀስ ብዬ ወርጃለሁ። እና ይህን ይመስላል የሸቃሊት ነገር። ሸቃሊት በቃ ሸቃሊት በቃ ሁልጊዜም ሸቃላ።
አንተ።